ጥያቄ ቁጥር 1፣ ቅድመ ብልሽት ጥገና ወይንም በሰርቪስ ጊዜ የሚፈተሹ፣ የሚጠገኑና የሚለወጡ ክፍሎች። ምርጫ 1 የዘይት ፊልትሮ መቀየር፣ ምርጫ 2 የ spark plug ወይንም ካንዴላን ማጽዳት ወይም መቀየር፣ ምርጫ 3 የሞተር ዘይት መቀየር፣ ምርጫ 4 ሁሉም መልስ ነው። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 2፣ ኬሚካል ኃይልን ወደ ኤሌክትሪክ ኃይል የሚቀይር። ምርጫ 1 ሞተር፣ ምርጫ 2 starter፣ ምርጫ 3 ራዲያተር፣ ምርጫ 4 ባትሪ። የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው። ጥያቄ ቁጥር 3፣ የዚህ የትራፊክ መብራት ትርጉም ምንድን ነው? ምርጫ 1 የእግረኛ ማቋረጫ አቋርጠህ ቁም። ምርጫ 2 የእግረኛ ማቋረጫ ሳታቋርጥ ቁም። ምርጫ 3 ቆሞ የነበረ ተሽከርካሪ ለመሄድ እንዲዘጋጅ የሚፈቅድ። ምርጫ 4 ቆሞ የነበረ ተሽከርካሪ እንዲያልፍ የሚፈቅድ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 4፣ የዚህ የትራፊክ መብራት ትርጉም ምንድን ነው? ምርጫ 1 የእግረኛ ማቋረጫውን አልፎ መሃል መንገድ ላይ የገባን አሽከርካሪ በፍጥነት ለቀህ ውጣ የሚል ትዕዛዝ። ምርጫ 2 የእግረኛ ማቋረጫ ሳታቋርጥ ቁም የሚል ትዕዛዝ። ምርጫ 3 የእግረኛ ማቋረጫውን ላለፈ አሽከርካሪ ለመቆም ተዘጋጅ የሚል ትዕዛዝ። ምርጫ 4 ምርጫ 1 እና ምርጫ 3 መልስ ናቸው። የዚህ ጥያቄ ትክክለኛው መልስ ምርጫ 4 ነው። ጥያቄ ቁጥር 5፣ የዚህ የትራፊክ መብራት ትርጉም ምንድን ነው? ምርጫ 1 የእግረኛ ማቋረጫ አቋርጠህ ቁም። ምርጫ 2 በመምጣት ላይ ያሉ የእግረኛ ማቋረጫ ሳያልፉ ቀጣዩን መብራት ይጠባበቃሉ። ምርጫ 3 ቆሞ የነበረ ተሽከርካሪ ለመሄድ እንዲዘጋጅ የሚፈቅድ። ምርጫ 4 ምርጫ 2 እና ምርጫ 3። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 6፣ የዚህ የትራፊክ መብራት ትርጉም ምንድን ነው? ምርጫ 1 የእግረኛ ማቋረጫ አቋርጠህ ቁም። ምርጫ 2 የእግረኛ ማቋረጫ ሳታቋርጥ ቁም። ምርጫ 3 ቆሞ የነበረ ተሽከርካሪ ለመሄድ እንዲዘጋጅ የሚፈቅድ። ምርጫ 4 ቆሞ የነበረ ተሽከርካሪ እንዲያልፍ የሚፈቅድ። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 7፣ የዚህ የትራፊክ መብራት ትርጉም ያልሆነው። ምርጫ 1 ወደ ቀኝ መታጠፍ አይቻልም። ምርጫ 2 ወደ ግራ መታጠፍ አይቻልም። ምርጫ 3 ወደፊት መሄድ ይቻላል። ምርጫ 4 ወደ ግራ መታጠፍ አይቻልም። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 8፣ የዚህ የትራፊክ መብራት ትርጉም ያልሆነው። ምርጫ 1 ወደ ቀኝ መታጠፍ ይቻላል። ምርጫ 2 ወደ ግራ መታጠፍ ይቻላል። ምርጫ 3 ወደፊት መሄድ ይቻላል። ምርጫ 4 ወደ ቀኝ መታጠፍ አይቻልም። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 9፣ ማቆም የማይፈቀደው የት ቦታ ነው? ምርጫ 1 የመኪና ማዞሪያ ወይም ኩርባ ቦታ ላይ፣ ምርጫ 2 ሆስፒታል በር ላይ፣ ምርጫ 3 ድልድይ ወይም መሿለኪያ ላይ፣ ምርጫ 4 ሁሉም መልስ ነው። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 10፣ የትራፊክ ማስተላለፊያ መብራቶች ጥቅም ያልሆነው። ምርጫ 1 እግረኞች በአግባቡ መንገድ ላይ እንዲያቋርጡ ይረዳል። ምርጫ 2 ከተለያየ አቅጣጫ ወደ መገናኛ መንገድ በመምጣት ላይ ያሉ እግረኛንም ሆነ አሽከርካሪዎችን በየተራ እንዲተላለፉ ያደርጋል። ምርጫ 3 ከተለያየ አቅጣጫ ወደ መገናኛው መንገድ በመምጣት ላይ ያሉ አሽከርካሪዎች በየተራ እንዲተላለፉ ይረዳል። ምርጫ 4 በማንኛውም ጊዜ የትራፊክ ፖሊስን ስራ ሙሉ በሙሉ ይሸፍናል። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 11፣ ሞገደኛ አነዳድ በተደጋጋሚ በመጥፎ ስሜት ውስጥ የማሽከርከር ውጤት ነው ተብሎ ይታመናል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 12፣ ለሰው ልጅ ክብር መስጠትና ሞገደኛ አሽከርካሪ ከሚያሳያቸው አላስፈላጊ ባህሪያት ራስን ማራቅ አደጋን ተከላካይ። ጥያቄ ቁጥር 20፣ የአንድ ተሽከርካሪ የሞተር timing belt በወቅታዊ ሰርቪስ ፕሮግራም ላይ በሚደረገው ጥገና ጊዜ መቀየር ይገባዋል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 21። የዲፍረንሻል ጥርሶች እንዳይጎዱ ጠመዝማዛ መንገዶች ላይ ፍጥነትን ቀንሶ ማሽከርከር ያስፈልጋል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 22። ስልጠና የባህሪ ለውጥ መንገድ አይደለም። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 23። አሽከርካሪዎች ባለማወቅ፣ በቸልተኝነትና ስነ ምግባር በጎደላቸው አሽከርካሪዎችና እግረኞች ሊደርሱ ከሚችሉ አደጋዎች አስቀድሞ የመጠንቀቅ ኃላፊነት የለባቸውም። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 24። አሽከርካሪዎች የእንቅልፍ ስሜት በተሰማቸው ጊዜ የማነቃቂያ ነገር ወስደው ማሽከርከር አለባቸው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 25። የማሽከርከር ተግባር ትክክለኛ ውሳኔ ማድረግን መማር አስፈላጊ የሚሆነው በማገናዘብ የማሽከርከር ክህሎት ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 26። ከመሪ ዘንግ የተቀበለውን አነስተኛ ኃይል አባዝቶና ወደ ቀጥታ ዙር ለውጦ ለ pitman arm የሚያስተላልፍ የመሪ ጥርስ ሳጥን ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 27። በተሽከርካሪዎች ላይ የሚገኝን መሪ በመካኒካልና በዘይት የሚሰራ ብለን እንከፋፍለዋለን። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 28። በመሪ ክፍሎች መካከል ነፃ እንቅስቃሴ እንዲኖር በማድረግና የመሪ ክፍሎች እንዳይጎብጡና እንዳይጣመሙ የሚረዳ ball joint ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 29። አሽከርካሪዎች ራሳቸውን በራሳቸው ደረጃ በደረጃ መለወጥ ይችላሉ። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 30። የራዲያተር ፊንሶች በቆሻሻ ወይም በዘይትና በሌሎች ነገሮች ያልተደፈኑ መሆናቸውን ማየትና ማጽዳት ይገባል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 31። ማንኛውም አሽከርካሪ ከባቡር ሐዲድ ማቋረጫ በ6 ሜትር ውስጥ የተሽከርካሪውን ማርሽ መለወጥ የለበትም። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 32። ማንኛውም ሰው ለተሽከርካሪው ነዳጅ ሲሞላ ሞባይል ስልክ ወይም ሌሎች ኤሌክትሮኒክስ ነክ መሳሪያዎችን በአካባቢው መጠቀም የለበትም። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 33። ተሽከርካሪ ማስተላለፊያ መብራቶች ቅደም ተከተል ከላይ ወደ ታች አረንጓዴ፣ ቢጫና ቀይ ቀለሞች ናቸው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 34። ቀይ የትራፊክ መብራት እየበራ አልፎ መሄድ በሕግ የሚያስቀጣና በተጨማሪም ለአደጋ የሚያጋልጥ ነው። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 35። የግራ እጅ መዳፍህን ወደ መሬት በማመልከት ቀጥታ ወደ ጎን ከዘረጋህ ወደ ግራ መታጠፍ መፈለግህን ከኋላ የሚመጡ አሽከርካሪዎች በግልጽ እንዲረዱ ያደርጋል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 36። በመንገድ ላይ የሚቀቡ ቅቦች የሚባሉት የማቆሚያ ስፍራ ቅብ፣ የማስተላለፊያ ቅብ ምልክትና ቅድሚያ ስጥ የሚል ምልክት ቅቦችን ያካትታል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 37። በመረጃ ያልተደገፈና የተዛባ አስተሳሰብ ያለው አሽከርካሪ ባህሪ መንገዱ በሚፈቅደው የፍጥነት ገደብ መሰረት ከማሽከርከር ይልቅ ተቆጣጣሪዎች ባሉበት ቦታ ብቻ ፍጥነትን ለመቀነስ በማሰብ ያሽከረክራል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 38። ተቀጣጣይ የሆኑ ነገሮች የምንላቸው? ምርጫ 1 እንጨት፣ ምርጫ 2 ናፍጣ፣ ምርጫ 3 ቡቴን፣ ምርጫ 4 ሁሉም መልስ ናቸው። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 39። ሞተር በቶሎ እንዲነሳ ሙቀት የሚሰጠው መሳሪያ ምን በመባል ይታወቃል? ምርጫ 1 እኛቶሪ ወይም injector nozzle፣ ምርጫ 2 ካንዲሊቲ ወይም glow plug፣ ምርጫ 3 injection pump፣ ምርጫ 4 ካርቡሬተር። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 40። መረጃን ከአካባቢያችን በስሜት ህዋሳቶቻችን የመቀበል፣ የመለወጥና ወደ አእምሯችን የመላክ ሂደት የሆነው? ምርጫ 1 ትኩረት፣ ምርጫ 2 መስማት፣ ምርጫ 3 ማስተዋል፣ ምርጫ 4 ሁሉም መልስ ነው። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 41። ኦክስጅንን በማሳጣት የተቀጣጠለ እሳትን ለማጥፋት መጠቀም አንዱ ዘዴ ሲሆን ይህም ዘዴ ምን ይባላል? ምርጫ 1 ማለስለስ፣ ምርጫ 2 ማፈን፣ ምርጫ 3 ማስራብ፣ ምርጫ 4 ማቀዝቀዝ። የዚህ ጥያቄ ትክክለኛው መልስ ምርጫ 2 ነው። ጥያቄ ቁጥር 42። አንድ ተሽከርካሪ ወደ ኋላ እየሄደ መሆኑን በምን እናውቃለን? ምርጫ 1 ከኋላ ቀይ መብራት ሲያበራ፣ ምርጫ 2 ከኋላ አረንጓዴ መብራት ሲያሳይ፣ ምርጫ 3 ከኋላ ነጭ መብራት ሲያሳይ፣ ምርጫ 4 ብልጭ ድርግም የሚል ቢጫ መብራት ሲያሳይ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 43። የነዳጅን ፍጆታ ለመቀነስ? ምርጫ 1 የጎማዎችን የአየር መጠን ማስተካከል፣ ምርጫ 2 በተጨናነቀ መንገድ ያለማሽከርከር፣ ምርጫ 3 የነዳጅ አስተላላፊ ክፍሎችን በንጽህና መያዝ፣ ምርጫ 4 ሁሉም መልስ ናቸው። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 44። ከአውቶቡስ ማቆሚያ ወይም ፌርማታ አጠገብ ተሽከርካሪ ማቆም የተከለከለበት ርቀት ስንት ሜትር ነው? ምርጫ 1 ከበስተኋላና ከፊት 15 ሜትር ክልል ውስጥ፣ ምርጫ 2 ከአውቶቡስ ማቆሚያ በስተፊት ከ15 ሜትር ክልል ውጪ፣ ምርጫ 3 ከአውቶቡስ ማቆሚያ በስተፊት ከ25 ሜትር ክልል ውጪ፣ ምርጫ 4 ሁሉም መልስ ነው። የዚህ ጥያቄ ትክክለኛው መልስ ምርጫ 1 ነው። ጥያቄ ቁጥር 45። የተሽከርካሪ የጎማ ጥርስ ያላለቀ ከሆነ? ምርጫ 1 መሬትን ቆንጥጦ በመያዝ በቀላሉ መሪን ለማንቀሳቀስ ይረዳል። ምርጫ 2 ጭቃማ በሆኑ ቦታዎች በቀላሉ በጭቃ አይያዝም። ምርጫ 3 አሸዋማና ኮረኮንቻማ በሆኑ ቦታዎች በቀላሉ ለማሽከርከር አመቺ ነው። ምርጫ 4 ሁሉም መልስ ነው። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 46። የማሽከርከር ባህሪ ዘርፍ ያልሆነው? ምርጫ 1 የስሜት ባህሪ፣ ምርጫ 2 የመገንዘብ ባህሪ፣ ምርጫ 3 የድርጊት ባህሪ፣ ምርጫ 4 የክህሎት ባህሪ። የዚህ ጥያቄ ትክክለኛው መልስ ምርጫ 3 ነው። ጥያቄ ቁጥር 47። ስነ ባህሪ ማለት? ምርጫ 1 የሰዎችን የአስተሳሰብ ሂደት ያጠናል። ምርጫ 2 የእንስሳትን የአስተሳሰብ ሂደት ያጠናል። ምርጫ 3 የአእምሮ የአስተሳሰብ ሂደትን ያጠናል። ምርጫ 4 ሁሉም መልስ። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 48። የአደጋ አገልግሎት ተሽከርካሪዎች ተግባራቸውን በሚያከናውኑበት ጊዜ? ምርጫ 1 በሕግ ከተሰጠው ወሰን በላይ መንዳት ይችላሉ። ምርጫ 2 በፈለጉት አቅጣጫ መጠምዘዝ ይችላሉ። ምርጫ 3 በፈለጉት አቅጣጫ መጓዝ ይችላሉ። ምርጫ 4 ሁሉም መልስ ናቸው። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 49።
አንድ ተሽከርካሪ በዝግታ ማሽከርከር የሚገባው ቦታዎች፦ ምርጫ 1 በጠባብ ድልድይ፣ ምርጫ 2 በጠመዝማዛ መንገድ፣ ምርጫ 3 መስቀለኛ መንገድና እግረኛ ማቋረጫ፣ ምርጫ 4 ሁሉም መልስ ናቸው። የዚህ ጥያቄ ትክክለኛው መልስ ምርጫ 4። ጥያቄ ቁጥር 50፣ የታመቀ የአየርና የቤንዚን ድብልቅ ላይ ከፍተኛ የኤሌክትሪክ ብልጭታ በመፍጠር እንዲቀጣጠል የሚረዳው glue plug ይባላል። ምርጫ 1 እውነት፣ ምርጫ 2 ሐሰት። የዚህ ጥያቄ ትክክለኛው መልስ